ልሄድ ነው ፍቅር፣ ቻው።
መጡ ሰዎቹ?
አዎ መጡ።
አሁን ቆመዋል?
ቆመዋል። አዎ ታች ናቸው።
እንግዲህ ቻው።
በቃ ቻው። የሚያስፈልግህን ነገር ያምጣልህ። እንዳትሄድ የትም ኧረ እኔ አልፈልግም።
ቆይ ልሸኝሽ። ልሸኝሽ። በር ላይ እኮ ነው። ምን ችግር አለው? ሰዎች
ችግር የለውም። እኔ እወጣለሁ። ቻው።
ኧረ ልሸኝሽ፣ ልሸኝሽ። ቆይ ችግር የለም።
መያዝ አለ፣ መያዝ አለ።
መያዝ የት አለ? ቆይ ልሸኝሽ።
ኧረ አትምጣ፣ መያዝ አለ። እኔ እወጣለሁ። በስ በበሩን ዝጋ፣ ቆልፍ።
እሺ እንግዲህ እንደው ብሸኝሽ ብዬ ነበር።
ጓደኞቼ አሁን ደግሞ የፒዛ ያው መክሰስ እየበላን ነው። ፒዛ ተፈርፍሯል።
ብስሚላህ ራህማን ራሂም። ወይ ብስሚላህ። የብዙ ተመልካቾቻችን comment ህዝበሉ ብስሚላህ አትሉ፣ አሰላሙ አለይኩም አትሉም ስለሆነ Okay።
ጓደኞቼ እንብላ።
ምን እንድልሽ ፈልገሽ? እዚህ አላውቅም። እኔ መጀመሪያ እኔ በጀልባ ሲጀምር በጀልባ ሀይቅ የሀይቅ ልጅ ነው ማለት ነው። እንደዛ እኔ እዚህ ሀገር ለመጀመሪያ ጊዜ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ ሳዲን prank ላረጋት ነው። አጋጣሚ እኛ ቤት እንግዳ ነበረ። አሁን እንግዳዎች ምናምን ወጥተዋል። እሷም እቃ ምናምን እያነሳሳች ወደ ውጭ ወጥታለች። Prank ላረጋት ነው። Prank ኡን ደግሞ አብራችሁን ተከታተሉ። ወደ ቪዲዮ። በረካዊ በረካዊ፣ ውለጂ ክበጂ፣ ጥሩ ልጅ ስጥሽ፣ ሷሊህ ልጅ ስጥሽ። ቆያ ዱዓዬን ተቀበይኝ። ዱዓ ተገኝቶ ነው። እድሜሽን ያርዝመው፣ ሀያትሽን ያርዝመው። ጥሩ የሆነ ህይወት እንደው እንዳይነፍግሽ፣ እንደው መከራ ምናምን ከፊትሽ ይራቅ። ውለጂ ክበጂ፣ ሀብቱንም ይስጥሽ፣ ከሰው ሀገርም ወደ ሀገርሽ ያስገባሽ። እንደው የዚህ የስደት ኑሮም ይብቃሽ። ሀገርሽ አልናፈቅሽም? በሰላም እንድገቢ ማሰላም አላሁ ሰላም ምድር ለምን እጅን አስብ አልሳምሽኝም? የሚገርማችሁ ነገር ማለት ነው ከአሱር ሶላት በኋላ ጀምረን እስካሁን ድረስ ገና ጨረስን።
ሱቅ ሲዘጋ ነው የጨረስነው።
ሱቅ በእኛ ላይ ነው የዘጋው ሱቆቹ እና በጣም ድክምክም ብሎናል። የሚገርማችሁ ነገር ደግሞ ምን ምን አይነት እቃ እንደገዛንና ከየትም እንደገዛን በሙሉ እናሳያቸዋለን። ይሄ ነገር ግን በትንሹም ቢሆን ያው ኢትዮጵያ መሄድ የፈለገ ሰው እንደዚሁ መሳፈር የፈለገ ሰው በቀላሉ የሚፈልገው ነገር አግኝቶና ምን ምን አይነት እቃ መግዛት እንዳለበትና ከየት መግዛት እንዳለበትም አንዳንድ መረጃ ማግኘት ይችላል ማለት ነው። እና ድካሙ ድካም እንዳይመስላችሁ የሚኬደው ሀገር ነው እ ብዙ ነገር ያስፈልጋል። እኔ 8 ዓመቴ ከኢትዮጵያ መጣሁኝ እ በቪዛ መጣሁኝ። 8 ዓመቴ ኢጃዛ ሄጄ አላውቅም። ለመጀመሪያ ጊዜ ነው የሄድኩት። ስለዚህ ወንድሞች አሉ፣ እናትና አባት፣ ዘመድ እና ምናምን። በእኛ አካባቢ ደግሞ አንድ የተለመደ ነገር አለ። ከአረብ ሀገር የሚገባ ሰው ሀዲያ የግድ ነው ለዘመድ አዝማዱ። አንዳንድ ለምን አይሆንም?
አንዳንድ ስንል ነው እኮ እኛ የተሸወርነው።
የግድ ነው የሚሰጠው።
ለእነሱ አንዳንድ መሰጠት ቀላል ነው፣ ለእነሱ ቀላል ነው። እኛ ግን ለብዙ ሰው ስናወጣ በጣም ብዙ ብር ነው የሚመስለው።
አሁን ነው እንጂ አሁን ለምሳሌ እኔ አጎት አለኝ አይደለ? አሁን ለምሳሌ እኔ አጎቴ ሚስት አለው፣ ልጆች አለው። እንግዲህ ተመልከቱ፣ ለእነዚህ ሁሉ መግዛት አለብኝ ማለት ነው። ካልሆነ ተገቢ አይደለም። እንግዲህ እኛ አካባቢ አብዛኛው ሰው እንደዚህ ነው። የግድ ከነ ልጆቹ ከነ እናትና አባቱ ከነ ምን ብቻ የሚቀርቡትን ማለት ነው። ይሄ የአጎት አክስት ምናምን ነገር የግድ ነው። እንግዲህ የቻልኩትን ያህል ገዝቻለሁ፣ አድርጌያለሁ። ያልቻልኩትን ደግሞ ምንም ማድረግ አልችልም።
ምግብ አልበላንም። እስኪ ራት ጋብዝ።
እንደውም እኔ በጣም ርቦኛል። በጣም።
ራት እንብላ።
እራት እንበላለን አሁን።
ከዛ ደግሞ የገዛነውን እናሳያቸዋለን።
ቤት እንገናኛለን።
የት የት እንደገዛን፣ የብሩ መጠን ምናምን ምናምን።
የብሩ መጠን እንኳን አልናገርም።
እሺ ባንናገርም ቀንጨብ ቀንጨብ አድርገን ግን ሀገር ለሚገባ እውነት ያን የሚያስመሰግን ነገር ሰጥታችሁ።
ጫት የሚቅምን ሰው እኮ መረቀንክ አይባልም። ምን ሆነሽ? እንደው ምርቃኔ ልሰርቁ ነው።
እሺ ቡናው ሰከን ይበልና እንቀደዋለን።
አዎ፣ ቡናማ ሰከን ሲል ነው።
እሺ
ለብ ለብ እያለ አይሆንም።
በጣም ዛሬ ቂማው ገብቷል። ቂማው።
እንግዲህ ጓደኞቼ እንደምታዩኝ ሁለተኛ እኔ ግን ሲፈነዳ ጎረቤት እየረበሽን ነው። አይገርማችሁም? እንዴት ነው የሚጮኸው?
እኔ እኮ እዚህ
ስለዚህ አሁን ለሁለተኛ ጊዜ አንቺ የማትወጂው ቦታ ነካለሁ ማለት ነው። ስለዚህ ታጨፍኛለሽ።
የመድገም የለም።
ማለት?
የነካውን ቅድም መልሰህ አትደግምም።
አዎ፣ ሌላ ቦታ ነው የምነካው። አንድ፣ ሁለት፣ ሶስት። ጨፍነሻል? አታይም?
ድንጋት ይላል አልሰማም። እየቆጋኝ እኮ ነው። እዚህ መንካት ነው እንዴ? እውነት ውግት ነው ያደረገኝ። እንደዚህ ጠቅ ነው ያደረገኝ።
እና ጥቂት
በስርዓት መውጋትና ማስፈራራት
እሺ፣ እንዲህ በይኝ፣ እንዲህ በይኝ።
ቀስ እያልኩ ነው የምነካው። ያው እየወጋኸኝ ነው። እኔ አያስቀኝም። ያ እንደማያስቀኝ አታውቅም እንዴ? አለፈ። አንድ እድል አልፎሃል።
አንድ እድል አላለፈኝም።
አልፎሃል።
እግርሽን እግርሽን ውስጥ እግርሽን እኮ ውስጥ እግርሽን
ኧረ አንድ ቦታ ነክተሃል ያን ደግሞ ለሁለተኛው ሲደርስ
አይቻልም።
ነው የሚቻለው።
አይቻልማ። ይሄ አልተሳካልኝም።
አልተሳካልህም። ወይ እኔ ይሄ አያስቀኝማ። ካልተሳካልህ አልተሳካልህም እኮ ነው።
ይሄ ግን አንድ ጊዜ የውስጥ እግርሽን ልንካው አንድ ጊዜ በስ እንደዚህ አድርጊ።
ያ ውስጥ እግሬን ለበኋላው ሲደርስ
አይነፋም። ሳይመው ነው ደክሞኛል መሰለኝ። አጨፍና ነው የምነፋው። ካልቻልሽ ልሸነፍልሽ። አልቻለችም፣ አልቻለችም። እኔ ግን ልግደምሽ።
ኧረ
እሺ ልሸነፍልሽ፣ ልሸነፍልሽ። እ አፍንጫ
አንተ ከዚህ እያያዝከው ነው የሚፈነዳው።
እንዴት?
በጣም ሲነፋ ከቂጡ ስትነካው በእጅ ነው የሚፈነዳው።
አሁን አንቺ ወቅተሽው ነው አይደል ፈነዳሽ?
አልወጋሁትም። እንደዚህ ዝም ብዬ ያዝ ሳደርገው ፈነዳ። ግን
ላበላ ሆናለች።
ያስደነግጣል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። እንግዲህ ዛሬ እንደምታዩና ሽር ጉድ እያልን ነው።
ለምን መሰላችሁ ዛሬ እንዲህ ሽር ጉድ የምንለው? የዩቱብ ብር መጥቶልናል እና ደግሞ
የዩቱብ ብር መጥቶልናል ሳይሆን ዩቱብ ብር ከፍሎናል ከፍሎናል። አሁን ልንወስደው ኑና ውሰዱ ተብለን ልንወስድ እየሄድን ነው። እንግዲህ ደስ ብሎናል። ያው ከኛ ጋር እናንተም ደስ ይበላችሁ ብለን ነው። በሌላ ጊዜ አብረን ነበርን። አሁን ደግሞ ብር ሲመጣ ከማለት ብቻውን የሚበላ ሰው ብቻውን ይሞታል ነው የሚባለው። ስለዚህ እናንተም እንድትካፈሉ ነው ደስታችንን፣ ብሩን አይደለም ብሩን ሳይሆን ደስታ ያው ደስ አለን እኛ ጋር እንኳን ደስ ያላችሁ እንድትሉን ልንወስድ ነው። ብሩ ደግሞ በጣም ብዙ ነው ሲሉ ነበር። እስኪ እዛ ስንደርስ መቼም Faint እንዳናቅል ብዬ ነው የፈራሁት እኔ።
እናየዋለን። አብረን እናሳያቸዋለን።
እናሳያቸዋለን።
ብዙ አይደለም የሚለው ማለት ነው።
ከዛ ያው ትጠራላችሁ ደግሞ የሆነ ነገር አንድ ቀን ምሳም ቢሆን እራትም ቢሆን ትጠራላችሁ፣ ትጋበዛላችሁ።
አዙማ
ስለዚህ አብራችሁን ሁኑ። ብዙ የሚቀረን ፕሮግራሞች አሉ።
አብራችሁን ቆዩ።
መነዘራ ሰላም አለይኩም።
አይደል?
አዎ፣ ያን ያህል ውድ ውድ ነገር እኮ መግዛት አያስፈልግም። ማለት እዚህ ሀገር ያው አልሐምዱሊላህ ብዙ ነገር ያኔ የማይረባ እቃ እዚህ ሀገር ብዙ የለም። ያለውም የማይረባ ተብሎ ራሱ ኢትዮጵያ ሲሄድ ደህና እቃ ነው። በዚህ ጉዳይ ማታ አውርተን ነበረ። ማታ ከራያን ካርጎ ባለቤት ጋርና ከአህመድ ጋር አውርተን ነበር ስለ እንደዚህ ሀገር ብቻ ይሻላል ብለን የምናስበውና ጥሩ ጥሩ የሆኑ እቃዎችን ገዝተናል። እንግዲህ ቢያንስ እዛ ገዝቶ ከሚጠቀሙት ይሻላል።
በዛ ላይ ደግሞ እኛ ያኔ ቤተሰቦቻችን ጋር የሚሄዱትን አይነት እቃ ነው የምንገዛው።
አዎ፣ እኔ አሁን ለምሳሌ አብዛኛው የምገዛላቸው ቤተሰቦቼ የገጠር ልጆች የገጠር ሰዎች ናቸው። አሁንም ገጠር ያሉ ናቸው ማለት ነው።
ላ በከሚሴ አካባቢ ደግሞ ሙቀትም ስለሆነ ወንዶቹ ብዙ ጊዜ ሽርጥ ነው የሚለብሱት።
ሽርጥ፣ ጉፍታ፣ ድሪያ፣ ጎገራ ምናምን እንደዚህ ነው እንጂ ስቲኪኒ ሱሪ፣ body ቲሸርት፣ body ሸሚዝ የሚባል ነገር የለም። ብቻ በተረፈ ጠቅላላ አድርገን በኋላ እናሳያቸዋለን እኛ። እኔ ግን የማስተላልፈው ለገጠር ልጆች፣ ለገጠር ቤተሰቦቻቸው ገጠር ያሉ ምን ምን አይነት እቃና ምን አይነት ልብስ ሊገዙላቸው እንደሚገባ በደንብ አድርጌ አሳያቸዋለሁ ኢንሻአላህ።
እነሱ ያውቃሉ የቤተሰቦቻቸውን አለባበስ፣ ከቤተሰቦቻቸው ጋር የሚሄደውን ነገር እንገዛላቸው።
እዚህ ሀገር እኮ አሁን ችግሩ አንድ ቦታ ነው ያለው። አንድ የምትፈልጊው ነገር አንድ፣ አሁን ለምሳሌ እኛ ከመካ ነው የመጣ ነው አይደለ? መካ የማናገኘው እቃ ነው ጅዳ የምናገኘው። ስለዚህ እሱም አንድ ነገር ነው እና ብቻ እናንተ የምታገኙበትን መንገድ ታመቻቻላችሁ።
እና ምሳ እራት እንብላ።
አዎ፣ በራብ ሆዳችን ነው በጣም እንዲህ እያደረገን ነው። እቤት እንገናኛለን። ውድድ ነው ማድረጋችሁ።
Bye bye።
ሳዲም ትወዳችኋለች።
አዎ፣ ወዳችኋለሁ።
ስለራባት ነው።
እየራበኝ ሁሉ ነው የምወዳችሁ።
ቻው።